እንደምናመሻችሁ። በመጀመሪያም ዋና ዋና ዜናዎቹ፣ መንግስት በሽብርተኝነት የፈረጃቸው የኦሮሞ ነጻ አውጪ ጦርና የህዝባዊ ወያኔ ሓርነት ትግራይ ወታደራዊ ስምምነት አዲስ አይደለም አለ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ዛሬ ለጋዜጠኞች በሰጡት መግለጫ መንግስት ከሰሞኑ ለመላው ኢትዮጵያውያን ያስተላለፈው ጥሪም የወታደራዊ አቅም እጥረት ኖሮበት አይደለም ብለዋል። በአማራ ክልል የዋግህምራ ብሔረሰብ አስተዳደር ነዋሪዎች የህወሀት ታጣቂዎች ወደ ሰቆጣ ከተማ እንዳይገቡ በመከላከል ላይ መሆናቸውን ገለጹ። ሶስት የአማራ ክልል የፖለቲካ ፓርቲዎች ዛሬ በጋራ በሰጡት መግለጫ ደግሞ ህወሀት ጥቃቱን በሰሜንና ደቡብ ጎንደር ዞኖች እያስፋፋ መሆኑን አመልክተዋል። ሶማሊያ ውስጥ 3 ሚሊዮን ህዝብ ለከፋ ረሃብና በሽታ መጋለጡን የዓለም አቀፍ ቀይ መስቀል ፌዴሬሽን አመለከተ። ሶማሊያ ሰብአዊ እልቂት ሊያጋጥማት እንደሚችልም ፌዴሬሽኑ ስጋቱን ገልጿል። ዜናው በዝርዝር። መንግስት በሽብርተኝነት የፈረጃቸው የኦሮሞ ነጻ አውጪ ጦር በእንግሊዝኛ ምህጻሩ ኦኤልኤ እንዲሁም የህዝባዊ ወያኔ ሓርነት ትግራይ ህወሀት ወታደራዊ ስምምነት አዲስ እንዳልሆነበት አመለከተ። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ቢለኔ ስዩም ዛሬ ከቀትር በኋላ ለጋዜጠኞች በሰጡት መግለጫ ጉዳዩ አሁን ይፋ የሆነበት ምክንያት ምርመራ እንደሚያስፈልገው በመግለጽ መንግስታቸው ከ2 ዓመታት በላይ ህወሀት ኦነግ ሸኔን ለጥፋት ዓላማው እየተጠቀመበት እንደሆነ ሲገልጽ መቆየቱን አስታውቀዋል።
በእነዚህ ሁለት አሸባሪ ቡድኖች መካከል የተደረገው ትብብር ለፌዴራል መንግስቱ አስደናቂ አይደለም። በግንቦት መጀመሪያ በህዝብ ተወካዮች ምክር ቤት ሁለቱም ቡድኖች በአሸባሪነት ተፈርጇል። ለህዝብ ይፋ የተደረገበት ጊዜ ምርመራ የሚያስፈልገው ቢሆንም ህወሓት ሸኔን ለጥፋት ተልዕኮው እየተጠቀመበት መሆኑን መንግስት ከ2 ዓመታት በላይ ሲገልጽ ቆይቷል። እናም ይህ ለመንግስት አዲስ ወይም አስገራሚ አይደለም።
ከዚህም ሌላ ፌዴራል መንግስት ያስተላለፈው ሀገራዊ ጥሪ ወታደራዊ አቅም እጥረት ኖሮበት ሳይሆን የህዝብ ማዕበል ይጠቀማል ያሉት ህወሀትና ተባባሪዎቹ የደቀኑትን ስጋት ህብረተሰቡ በየአካባቢው በንቃት እንዲከታተል ለማንቃት እንደሆነም ገልጸዋል።
ህወሓት እንደ አሸባሪ ቡድን የሚጠቀምበት ስልት በርካታ ሲቪሎችን ማስገባት ነው። ከዚህ በመነሳትም ሲቪሎች ይዘርፋሉ፣ ንብረት ያወድማሉ። ከአማራ ክልል በደረሰኝ መረጃ መሰረትም በአንዳንድ ማህበረሰብ ውስጥ ደግሞ አስገድደውም ሴቶችን ይደፍራሉ። በህወሓት አቀናባሪነት የሚፈጸመውን ይህንን ድርጊት ለማስቆምም ብሔራዊ መከላከያ ኃይልን ብቻ ሳይሆን የተባበረ የህብረተሰቡ የጋራ እርምጃ ያስፈልጋል።
ሆኖም መንግስት ባስተላለፈው ጥሪ ሰኔ 21 ቀን በተናጠል ያደረገውን የተኩስ አቁም ማንሳቱ እንደሆን ለቀረበላቸው ጥያቄ ቀጥተኛ ምላሽ ከመስጠት ተቆጥበዋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ በዛሬ መግለጫ አፋር ክልል ጋሊኮማ ቀበሌ በርካቶች ለተገደሉበት ጥቃት ህወሀትን ተጠያቂ ያደረጉ ሲሆን በጥቃቱ ከሰው ህይወት በተጨማሪ የተከማቸ ሰብአዊ እርዳታም መውደሙን ገልጸዋል። ሰብአዊ እርዳታን አስመልክተውም ከትናንት ጀምሮ 277 እርዳታ የጫኑ ተሽከርካሪዎች ትግራይ ክልል መግባታቸውንም አስታውቀዋል። በአማራ ክልል የዋግህምራ ብሔረሰብ አስተዳደር ነዋሪዎች የህወሀት ታጣቂዎች ወደ ሰቆጣ ከተማ እንዳይገቡ በመከላከል ላይ መሆናቸውን ገለጹ። በአስተዳደሩ የመብራትና የስልክ አገልግሎት ከተቋረጠ ሳምንት አስቆጥሮ የነበረ ሲሆን የስልክ አገልግሎት ትናንት መጀመሩንም ተናግረዋል። የዋግህምራ ብሔረሰብ አስተዳደር በአራት አቅጣጫዎች መከበቡንና ታጣቂዎቹ ወደ ዞኑ ዘልቀው እንዳይገቡ ህብረተሰቡ እየተከላከለ እንደሆነ የህብረተሰብ አስተዳደሩ የመንግስት የኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጳውሎስ በላይ ለዶይቼ ቬለ ተናግረዋል።
ወደ ወልዲያ ሲስፋፋ በላሊበላ በኩል አድርጎ ቀጥታ ወደ ዋግ ነው። ኮረም ዛታ በኩል ያመልሶ ዋግ ነው። በጻግብጂ ያለ፣ በአበርገሌ ያለ፣ almost በክልሉ ያለ አንድ ግንባር ይባል እንጂ ብሔረሰብ አስተዳደሩ ተከቦ ያለው ደግሞ በአራት አቅጣጫዎች ነው ማለት ነው። አሁን የአማራ ክልል ልዩ ኃይል፣ የዋግ ሚሊሻ፣ የዋግ ማህበረሰብ፣ አጠቃላይ ወጣቱ ሁሉ ሆኖ አጥር አድርጎ ምሽጉን አዘጋጅቶ እየተከላከለ ነው እስካሁን ያለው ማለት ነው።
በሌላ በኩል በደቡብ ጎንደር ዞን የነፋስ መውጫ ከተማ ነዋሪ ዛሬ ጠዋት በከተማው አካባቢ ከፍተኛ ውጊያ እንደነበር መግለጻቸውን የባህር ዳር ዘጋቢያችን በላከው ዜና አመልክቷል። ከተማዋ ከጥቂት ሰዓታት በኋላ በህወሀት ኃይሎች እንደተያዘች ቢነገርም ከሰዓት በኋላ የሆነውን ለማወቅ ያደረገው ጥረት ስልክ በመቋረጡ አለመሳካቱንም ገልጿል። ሶስት የአማራ ክልል የፖለቲካ ፓርቲዎች ዛሬ በጋራ በሰጡት መግለጫ ደግሞ ህወሓት ጥቃቱን በደቡብና በሰሜን ጎንደር ዞኖች እያስፋፋ ነው ብለዋል። የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ ሁኔታውን የተወሳሰበ ብለውታል።
ተወሳሰበ ሁኔታ ውስጥ ነን ያለን። ጠላታችን ትህነግ ወያኔ ከፍተኛ የሆነ ወረራ ሲፈጽምብን፣ ሌሎች አጋሮቹ ደግሞ የከበባ ስራ እየፈጸሙብን ያለበት ሁኔታ ነው ያለው። አሁን ባለው ነባራዊ ሁኔታ እንደ ሀገር ኢትዮጵያ፣ የኢትዮጵያ ሕዝብ፣ እንደ ክልል አማራ፣ የአማራ ክልል በከፍተኛ ወረራ ውስጥ፣ በከፍተኛ ከበባ ውስጥ ትህነግ ወያኔ ወረራ ከጀመረበት ቀን ጀምሮ በየዕለቱ የሚያሰፋቸው አካባቢዎች በርካታ ናቸው። በአማራ ክልል ሰሜን ወሎ፣ እንደዚሁም በአሁኑ ሰዓት ደግሞ በደቡብ ጎንደር ንፋስ መውጫ አካባቢ ከፍተኛ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው።
መንግስት ከወሰደው የተናጠል ተኩስ አቁም በኋላ በተፈጠረው ጦርነት 300,000 ሰዎች ከተለያዩ የሰሜንና ምስራቅ አማራ አካባቢዎች መፈናቀላቸውን የአማራ ብሔራዊ ንቅናቄ፣ የአማራ ብልጽግናና የአማራ ዲሞክራሲ ኃይል ንቅናቄ በጋራ በሰጡት መግለጫ ማመልከታቸውን አለምነው መኮንን ከባህር ዳር በላከው ዜና ገልጿል። ሶማሊያ ውስጥ 3 ሚሊየን ሕዝብ ለከፋ ረሃብና በሽታ መጋለጡን ዓለም አቀፍ ቀይ መስቀል አመለከተ። ቀይ መስቀልና ቀይ ጨረቃ ማህበረሰብ በጋራ ባቀረቡት ዘገባ ሶማሊያ ከሰብአዊ እልቂት ሊያጋጥማት እንደሚችል ስጋታቸውን መግለጻቸውን የጀርመን የዜና ወኪል ዲፒኤ ከጄኔቭ በላከው ዜና ጠቅሷል። ከ800 ሺህ የሚበልጡ እድሜያቸው ከ5 ዓመት በታች የሆነ ህጻናት አስቸኳይ ድጋፍ ካላገኙ ለከፋ የተመጣጠነ ምግብ እጥረት መጋለጣቸውንም ዘገባው ገልጿል። ሶማሊያ ውስጥ ኮቪድ-19 ካስከተለው ስጋት በተጨማሪ ኩፍኝ፣ ወባና አጣዳፊ ተቅማጥም ሌላው ፈተና እንደሆነ ተመልክቷል። 16 ሚሊየን የሶማሊያ ህዝብ 70% በድህነት እንደሚኖር ነው የተገለጸው። የዓለም አቀፍ የቀይ መስቀል ፌዴሬሽን የአፍሪቃ ዳይሬክተር መሐመድ ሙኪሂር ለአጠቃላይ እርዳታ የሚሆን በቂ ገንዘብ እንደሌለና የሚመጣውም ቢሆን ባህር ውስጥ እንደሚወድቅ ጠብታ ነው ማለታቸውን ዲፒኤ ዘግቧል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። በሶማሊያ የተሰማራው የአፍሪቃ ህብረት ሰላም አስከባሪ ተልዕኮ በወታደሮቹና በአሸባብ መካከል በተካሄደ የተኩስ ልውውጥ ሲቪሎች ተገድለዋል የሚለውን ለማጣራት ምርመራ መጀመሩን አስታወቀ። በእንግሊዝኛ ምህጻሩ አሚሶም በመባል የሚታወቀው በሶማሊያ የህብረቱ ሰላም አስከባሪ ማክሰኞ ዕለት በታችኛው ሸበሌ በበለድወይንና ጎልወይን መስመር ቅኝት ላይ በነበሩ ወታደሮች ላይ ጥቃት መድረሱን አመልክቷል። በዚህም ከፍተኛ የተኩስ ልውውጥ በአሚሶም ኃይሎችና በአሸባብ ታጣቂዎች መካከል መካሄዱንም ጠቅሷል። በወቅቱ ሰባት ሲቪሎች መገደላቸውን በጎልወይን መንደር ኗሪ የሆኑ አርሶ አደር ለሮይተርስ ገልጸዋል። ግለሰቡ አክለውም አሚሶም ወደ እርሻ ቦታቸው በመሄድ ሆን ብሎ ገድሏቸዋል ማለታቸውን ሮይተርስ አክሏል። በተኩስ ልውውጥ ወቅት የሲቪሎች ሕይወት መጥፋቱን የሚያመለክቱ ዘገባዎች እንደደረሱት ያመለከተው አሚሶም በጉዳዩ ላይ ጥልቅ ምርመራ መጀመሩን አስታውቋል። አፍጋኒስታን ውስጥ የታሊባን ታጣቂዎች ከዋና ከተማ ካቡል አቅራቢያ የምትገኝ ስልታዊ የተባለች ከተማን መያዛቸው ተነገረ። ጋዚን ከተማ በታሊባን ኃይሎች እጅ የገባች 10ኛ ከተማ መሆኗ ነው። የታሊባን ተዋጊዎች በሌሎች አካባቢዎች በርካታ ከተሞች ከመቆጣጠራቸው ሌላ የአፍጋኒስታን ሶስተኛ ትልቅ ከተማ በሆነችው ሂራት ከተማ ደግሞ የፖሊስ ዋና ጽሕፈት ቤትን ማምሻውን መያዛቸውን የፈረንሳይ የዜና ወኪል ከስፍራው ዘግቧል። የታሊባን ተዋጊዎች በሚያደርጉት ግስጋሴም ካቡል ለተወሰኑ ቀናት ከሌሎች ከተሞች ተነጥላ ልትቆይ እንደምትችል ይገመታል። ይህ በእንዲህ እንዳለም የታሊባን ታጣቂዎች ተጠናክረው ለከፈቱት ጥቃት የዩናይትድ ስቴትስ ወታደሮች ያለምንም ቅድመ ሁኔታ ከሀገሪቱ እንዲወጡ ያደረገው የፕሬዝደንት ጆ ባይደንን አስተዳደር ውሳኔ ብዙዎች እየተቹ መሆኑን ሮይተርስ በዘገባው አመልክቷል። ትችቱን ከሰነዘሩት አንዱ የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ናቸው። የታሊባን ግስጋሴ በተጠናከረበት በዚህ ወቅትም ዩናይትድ ስቴትስ ዜጎቿ የተገኘውን በረራ ተጠቅመው ከአፍጋኒስታን በአስቸኳይ እንዲወጡ ትዕዛዝ አስተላልፋለች። ግሪክ ውስጥ ባለፉት 2 ሳምንታት በየቦታው በተነሳ የሰደድ እሳት ከ100,000 ሄክታር በላይ መሬት መጋየቱ ተገለጸ።
የአውሮፓ የደን እሳት መረጃ ስርዓት ዛሬ ባወጣው ዘገባ ከጎርጎሮሳዊ 2007 ወዲህ ግሪክ ውስጥ ከተከሰቱ ሰደድ እሳቶች የዘንድሮ እጅግ አውዳሚ እንደነበር አመልክቷል። ይህ ዶይቼ ቬለ። የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ እንሆ። መንግስት በሽብርተኝነት የፈረጃቸው የኦሮሞ ነጻ አውጪ ጦርና የህዝባዊ ወያኔ ሓርነት ትግራይ ወታደራዊ ስምምነት አዲስ አይደለም አለ። በአማራ ክልል የዋግ ህምራ ብሔረሰብ አስተዳደር ነዋሪዎች የህወሀት ታጣቂዎች ወደ ሰቆጣ ከተማ እንዳይገቡ በመከላከል ላይ መሆናቸውን ገለጹ። ዜናው በዚሁ አበቃ።